አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናቸው? አልሐምዱሊላሂ። ሱመያ ኢትዮጵያን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ትጠቀሙበታላችሁ፣ የሶሃብያት ታሪክ ታገኙበታላችሁ ማለት ነው። ዛሬ ክፍል 1 የበረካ ረዲየላሁ አንሃን ታሪክ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። የጀነት ሴት ማግባት የሚሻ እሙ አይመንን በረካን ያግባ ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የሀበሻይቱ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሐረጓ፣ አባትና እናቷ እነማን እንዲሆኑና ስለ ዝርዮቿ የታወቀ አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶችና ኮረዳዎች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝ ጌቶችና እመቤት እጅ የገቡት ፀሐይ የጠለቀችባቸውን እድለ ቢሶች ናቸው። ጉልበታቸው ያለ ርህራሄ ይመጠጣል፣ ይዞታቸውም ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚያ ማህበራዊ ሕይወት ውስጥ ጥቂቶች ብቻ እድለኛ ሲሆኑ፣ እነርሱም ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ ኮረዳ በረካም ከእድለኞቹ አንዷ ስትሆን ሩህሩህና ለጋስ በሆነው የአብዱል ሙጠሊብ ልጅ አብዱላህ የነቢዩ አባት እጅ በመግባት ከጭቆናና ከግፍ ልትድን ችላለች። ብቸኛዋ የአብዱላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ እንደተረከችልን አብዱላህና አሚና በተጋቡ በሁለተኛው ሳምንት የአብዱላህ አባት ወደ ቤታቸው በመምጣት ወደ ሶሪያ ከሚጓዙት የነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚናን በጣም ስላስከፋት ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። አብዱላህ ከእርሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረው ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮኹኝ። በእንባ የተሸፈኑ አይኖቿን በመግለጥ ማንቋረሯን አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጂኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሁና ለረዥም ጊዜ ቆየች። ከአዛውንቱ ከአብዱል ሙጠሊብ በስተቀር ጉብኝት የሚያደርጉላትን አታናግርም። አብደላህ ከተለያት ከ2 ወራት በኋላ አንድ ቀን ጠዋት ወደ እርሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራሮች፣ ኮረብቶችና ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ። የእርግዝና ስሜት ይሰማሻልን? ጥሩ ነገር ነው የእኔ እመቤት አልኳት። አዎ በረካ፣ ግን ሌሎች እናቶች እንደሚሰማቸው የህመም ስሜት የለኝም ስትል መለሰችልኝ። እኔም መልካም ነገር የሚያመጣ ቅዱስ ልጅ ትወልጃለሽ በማለት አበረታታኋት። አብደላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አድርጋለች። በአንድ ወቅት አብዱል ሙጠሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዢ ሊወርስ ስለሆነ እርሷም እንደ ሌሎቹ የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንዲታዘዋውር ሲነግራት አሚና ከቀድሞው የበለጠ እጅግ ተከፋች። ሐዘን የጎዳት ሴት በመሆኗ ወደ ተራራው መሄድ እንደማትችልና አብርሃም በፈጣሪ የሚጠበቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታዋ አዛውንቱ እጅግ ተረበሹ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷ ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ አሚና ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያትን ባልተቤቷን ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅ ለማጽናናት ለማበረታታት ሞከርኩ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብን በደስታ ተቀብለውታል። በረካ የአብዱላህን ሁኔታ ለማጣራት ከአሚና ተደብቃ ወደ አብዱልሙጠሊብ ቤት ሄደች። እሱም በተመለከተ ግን ምንም ወሬ የለም። አሚናን ሐሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውንም ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞው ቡድን ወደ መካ ቢመለስም አብዱላህ ግን አልነበረም። የአብዱላህ የሞት መርዶ ከየስሪብ መዲና ሲመጣ በረካ በአብዱል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማት ሁኔታ እንዲህ በማለት ገልጻለች። የሞቱን ዜና እንደሰማሁ በድንጋጤ ጮኽኩኝ። ልቤን ስለነሳኝ ከዚያ ወዲያ አደርግ የነበረውን ነገር አላውቅም። የማስታውሰው ዳግም ለማይመለሰው፣ ለረዥም ጊዜ በናፍቆት ስንጠብቀው ለተለየን ለመካው ለግላጋ ውብና ለቁረይሽ ኩራት ለአብዱላህ እጅግ አዝኜ እየጮኽኩኝ ወደ አሚና ቤት መሄዴም ብቻ ነበር። አሚናም ይህንን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሃል ሆነች። በዚያ ሐዘን በመታው ቤት ውስጥ ከእኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበር። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡባት ሌሊት ልጇን ሙሐመድን እስክትወልድ ካጠገቧ ሳርቅ ሁኔታዋን ተከታትያለሁ ትላለች በረካ። ሙሐመድ እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብዱል ሙጠሊብ ወደ ካዕባ ወስደው የውልደቱን በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ሕፃናት እንደተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩት ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረት ሙሐመድ ሐሊማ ለተባለች ሞግዚት ተሰጡ። ከ5 ዓመታት የሞግዚትነት ኑሮ በኋላ ሕፃኑ ሙሐመድ እናታቸው ዘንድ ተወሰዱ። እናታቸው አሚና እና በረካ ሙሐመድን የተቀበሏቸው በደስታ፣ በፍቅርና በአድናቆት ነበር። ሕፃኑ ሙሐመድ 6 ዓመት እንደሞላቸው አሚና የስሪብ የሚገኘውን የባልተቤቷን የአብዱላህን ቀብር ከልጇ እና ከበረካ ጋር ሆና ለመጎብኘት ወሰነች። አብዱልሙጠሊብና በረካ ሐሳቧን እንድትቀይር ወተወቷት። ቢሆንም አሚና በውሳኔዋ ጸናች። አንድ ቀን ጠዋት ወደ ሶሪያ ከሚጓዙት ነጋዴዎች ጉዟቸውን ጀመሩ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። የነጋዴዎቹም ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጁን የበኑ ነጅር ጎሳ ከሆኑት ወንድሞቿ ዘንድ የአብዱላህን ቀብር ለመጎብኘት ሄደች። በመካ መቃብሩ አካባቢም ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘን ክፉኛ ጎዳት። የየስሪብ ቆይታቸውን አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸውን ግማሽ ጨርሰው አልአብዋእ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያም ወዲያ ስለነበረው ሁኔታ በረካ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምፅ በረካ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አልቀረም። ታዲያ የልጄን ነገር አደራ፣ የአባት ወጉን ሳያይ በማህፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው በረካ፣ በጭራሽ አትለይው አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ። ልጁ በሁኔታዬ ተረብሾ ለቅሶውን ተያያዘው። እናቱ እቅፍ ውስጥ በመግባት አንገቷ ላይ ተጠመጠመ። እርሷም ለመጨረሻ ጊዜ የሐዘን ሹክሹክታዋን በማሰማት በሞት አንቀላፋች። በረካ በአሚና መለየት አምርራ ለቀሰች። በእጇ የቀብር ቦታ ቆፍራ አስክሬኗን በክብር አኖረችው። ቀብሩን ተሰናብታ ልቧ የቋጠረውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የቲሙ ሙሐመድን ይዛ መካ በመግባት ለአያታቸው ለአብዱል ሙጠሊብ የልጃቸውን ልጅ አስረከበች። እርሷም በቅርብ ሆና እንክብካቤ ታደርግለት ዘንድ አብዱል ሙጠሊብ ቤት አብራ ገባች። ከ2 ዓመታት በኋላ አዛውንት አያታቸው በመሞታቸው እርሳቸውን ይዛ ከአጎታቸው አቡ ጧሊብ ቤት ገባች። ሙሐመድ ለአቅመ አዳም ደርሰው እመቤት ኸዲጃን እስካገቡ ጊዜ ድረስ በዚያው ኖሩ። በረካ ንብረትነቱ የኸዲጃ በነበረ ቤት ውስጥ ከሁለት ባለትዳሮች ጋር መኖር ጀመረች። ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር በጭራሽ ተለይቼ እርሱም ከኔ ተለይቶ አያውቅም ትላለች በረካ። አንድ ወቅት ሙሐመድ ጠርተው እንዲህ አሏት። እማዬ ሆይ፣ ሁልጊዜ እናቴ እያሉ ነበር የሚጠሯት። በአሁን ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? በረካም ወደ ሙሐመድ አትኩራ በመመልከት እንዲህ አለቻቸው። እኔ ከአንተ አልለይም። እናት ልጇን ትተዋለች እንዴ? አለች። እንግዲህ በዚህ አላበቃም፣ እንዳይረዝምባችሁ ክፍል 2ን ይዤላችሁ ቀርባለሁኝ። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ሱመያ ኢትዮጵያን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ትጠቀሙ።